እንግዲህ የተቻለኝን ለማብራራት እሞክራለሁ። ከልባችሁ ልብ ብላችሁ አዳምጡ። መጽሐፍ ቅዱስ ይጠቀሳል። ማስታወሻችሁን ያዙ። ወደፊትም ለሕፃናትም ለወጣቶችም ለእናንተም ይጠቅማችኋል። ማስታወሻ ከያዛችሁ በአይምሯችሁም ያዙ። ማስታወሻ ከያዛችሁም ትይዛላችሁ ማለት ነው። ቢያንስ የተወሰነች ደቂቃ እንቆያለን ማለት ነው። እንግዲህ መጀመሪያ የሰው ልጅ ኃጢአቱም በደሉም ሲፈጽም ወደ እግዚአብሔር ማመልከት አዎ ይችላል። ግን ዋናው እግዚአብሔር ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ወደዚህ ምድር ሲመጣ ሲገለጥ ሲታይ የሰው ልጆች ኃጢአት በደል ስለተስማማቸው በደሉ ኃጢአቱ የተጀመረው በአዳምና በሔዋን ስለሆነ ያንን ኃጢአት ያንን በደል ለመደምሰስ ነው የመጣው። እዚያው ሆኖ ማዳን ይችላል፣ መፈጸም ይችል ነበረ። ነገር ግን እግዚአብሔር የሰው ልጆች ለማዳን፣ የሰው ልጆች ለመባረክ፣ የሰው ልጆች ለመቀደስ ምን ያስፈልጋል? ትልቅ መሳሪያ ለሰው ልጆች ምን አስቀመጠ? ንስሐን አስቀመጠ። የመጀመሪያው ንስሐ የገባ ማን ነው ከሰው ልጆች ሲባል አዳም ነው ማለት ነው። 100 ዘመን ነው ያለቀሰ፣ እንባውን ነው ያፈሰሰ። ወደ ማን? ወደ እግዚአብሔር ነው ያፈሰሰ ማለት ነው። በዚያን ጊዜ ምን ካህን አልነበረም። ካህኑ ማን ነው? እግዚአብሔር ነው። ካህኑ ማን ነው? ኃጢአትን በደልን የሚያስተሰርይ እግዚአብሔር ነው። ከአዳም ቀጥሎ ማን ነው? በንስሐ ውሃ የታጠበ እንባውን ያፈሰሰ ደም ያለቀሰ እጅ የወጣው ካህኑ እየወደቀ እየተነሳ ከዙፋኑ የወረደ ከዙፋኑ ዝቅ ብሎ አመድ ነስንሶ ያለቀሰ ማን ነው ስትሉ የሰማችሁ ማስታወሻ ይዛችኋል። ስልካችሁም ካለ በስልካችሁ ያዙት ማለት ነው። በስልካችሁ መቅረጽ ትችላላችሁ ማለት ነው። ስለዚህ የመጀመሪያው አዳም ነው እንግዲህ ያለቀሰ፣ 100 ዘመን ያለቀሰው፣ እግዚአብሔርን ደጅ የጸና፣ ኃጢአት ሰርቻለሁ፣ በደል ፈጽሜያለሁ፣ ንስሐ ያስፈልገኛል፣ ወደ እግዚአብሔር ማመልከት ከኔ ይጠበቃል። እግዚአብሔር ይቅር የሚለኝ አምላክ ነው። ትናንት የተገለጠልኝ አምላክ ዛሬም አይሰወርም፣ እኔ ስጠይቀው ጥያቄን ይቀበላል ብሎ በመጀመሪያ ያለቀሰ እንባውን ያፈሰሰ ማን ነው ሲባል አዳም ነው ያለቀሰው ማለት ነው። አዳም አለቀሰ፣ እግዚአብሔር እንባውን አበሰ። ምን አለው? 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ሙቼ ተነስቼ ንስሐን ስለተቀበልሁኝ ተጸጽተሃል፣ ተመልሰሃል፣ ልብህን ስብር አድርገህ ለእኔ ስለሰጠህ እገለጥልሃለሁ፣ ያንተን ስጋ ተዋህጄ አድንሃለሁ ብሎ በገባው ቃል ኪዳን እግዚአብሔር ወደዚህ ምድር መጣ። ቀጠለ። ዳዊት በብዙ ዘመን ኃጢአት ሰራ፣ በደል ፈጸመ፣ ሰው አስገደለ፣ ሴት ደፈረ፣ ክፉ ስራ ሰራ። ከዚያ በኋላ እግዚአብሔርን ምን አለ? ደጅ ጸናው። ነብዩ ናታን ወደ ዳዊት መጣና ምን አለው? ዳዊት በአንተ ዘመን 100 በግ ያለውና አንዲት በግ ያለው አንዲትን በግ ቢበላበት ያ ባለ 100 ምን ታደርጋለህ? አይ በእኔ ዘመን እንደዚህ ከተፈጸመ ያንን ምን አደርገዋለሁ አለ፣ እሰቅለዋለሁ። ዳዊት ትክክል ነው የፈረድክ፣ ወደ ኋላም አላልክም፣ ያ ሰው እኮ አንተ ነህ ብሎ ነብዩ ናታን ሲነግረው፣ እንግዲህ ነብዩ ናታን የላከው ማን ነው? እግዚአብሔር ነው። ዳዊትን ስለፈለገው ማን? እግዚአብሔር። ኃጢአት ስለሰራ በደል ስለፈጸመ ያን ኃጢአቱን ያን በደሉን እንዲደመስስለት እግዚአብሔር ነብዩ ናታን ላከ። ዳዊት ያንን ሲነገረው ከዙፋኑ ወረደ፣ ከቤተ መንግስቱ ወረደና ምን ሆነ? ማቅ ለበሰ፣ ትቢያ ነሰነሰ፣ ከመሬቷ ላይ ተኛና አለቀሰ፣ እንባውን አፈሰሰ፣ ደም ወጣ ባይኑ፣ እጅ ፈሰሰ፣ ተጸጸተ። ከዚህ በኋላ እግዚአብሔር እንደ ልቤ የምለው ሰው አገኘሁኝ፣ እንደ ዳዊት ንስሐ የገባ የለም፣ የተመለሰ የለም፣ የተጸጸተ የለም፣ ኃጢአቱን በደሉን እግዚአብሔር አስተሰረየለት። ንጉሳችን ፈጣሪያችን እግዚአብሔር በብሉይ ኪዳን አባቶቻችንን ያጸና የቀደሰ የባረከ ሕያው እግዚአብሔር በአዲስ ኪዳንም የማይባርክበት የማይቀድስበት ጊዜ የለውም። ነገር ግን ሊቀ ካህናት ተብሎ በሐዲስ ኪዳን ተሾመ። ማን? እግዚአብሔር። የማን ምሳሌ? የመልከ ጼዴቅ። እንግዲህ በብሉይ ኪዳን የነበረ ካህን ነው ኃጢአትን የሚያስተሰርይ። ሌዊ ያለ በሌዊ የወረዱት እነ አሮን ኃጢአትን በደልን የሚያስተሰርዩ የስጋ ኃጢአትን ነው፣ የነፍስን አይደለም። በሐዲስ ኪዳን ግን የስጋም የነፍስንም ቁስል የሚያደርጉ ምድራውያን ካህናት ናቸው። ማን የሾመ? እግዚአብሔር ነው የሾመ። ስለዚህ የመጀመሪያ ትምህርቱ ምንድነው ሲባል የጌታችን የመድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ሳለ ኃጢአትን በደልን ማስተስረይ እየቻለ፣ ንጉሳችን ፈጣሪያችን እግዚአብሔር ሁሉን ማድረግ እየቻለ የካህናትም ድርሻ ምን እንደሆነ ሲናገር ምን አለ? ንስሐ ግቡ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 4 ቁጥር 17 ላይ የመጀመሪያ ትምህርቱ ክርስቶስ ንስሐ ነው ማለት ነው። ንስሐ ግቡ ነው። ተመለሱ፣ ተጸጸቱ። ንስሐ ማለት መጸጸት፣ መመለስ፣ መቆጨት፣ እግዚአብሔርን ደጅ መጽናት ነው ማለት ነው። ከዚህ በኋላ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ አንድ ለምጻምን ሊያድን የማቴዎስ ወንጌል ምዕራፍ 8 ተመልከቱ፣ ቁጥር 3 ጀምራችሁ ስትመለከቱ ንጉሳችን ፈጣሪያችን እግዚአብሔር የካህናት ድርሻ ምን እንደሆነ፣ የምእመናን ድርሻ ምን እንደሆነ፣ ካህናቱ ምእመናን ምን ማድረግ እንዳለባቸው፣ ምእመናንም ወደ ካህናት መምጣት እንዳለባቸው ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በቁስለ ሥጋ የነደደውን መላ ሰውነቱን ቁስል ያደረበትን በለምጽ የተመታውን ሰው ለምጹን ካነጻ በኋላ ምንድን ያለው ክርስቶስ? ሄደህ ራስህን ለካህን ምን በል አስመርምር፣ አሳይ። ለካህናት ኃጢአትን በደልን አንተ ተናዘዝ፣ ኃጢአትህ በደልህ የሚሰረይልህ በካህኑ አማካኝነት ካህኑ ወደ እኔ ሲጸልይ ወደ እኔ ሲያመለክት ጸሎቱን እሰማና ያንተን ኃጢአት ያንተን በደል አስተሰርያለሁ። አማላጁ ማን ነው? ካህኑ። ጠያቂው ወደ እኔ ማን ነው? ካህኑ። አንተ ካህኑን ጠይቅ፣ ኃጢአትህን በደልህን ሳትደብቅ ተናገር። ኃጢአትን በደልን ከደበቅህ ግን ሊሰረይልህ አይችልም። ከዚህ በኋላ ኃጢአትህን በደልን ከተናዘዝክ በኋላ ቀኖናህን ከፈጸምክ በኋላ መባህን እንደ ሙሴ ሕግ ለቤተ መቅደስ አስገባ ብሎ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ካህናት የነፍስ ዶክተሮች እንደሆኑ፣ መርማሪዎች እንደሆኑ፣ ወደ እግዚአብሔር የሚያመለክቱ እንደሆኑ፣ ምእመናንም ኃጢአት በደል የሚስማማቸው ስለሆኑ፣ ካህናትም ኃጢአት በደል ቢስማማቸው ወደ እግዚአብሔር የሚያመለክቱ ስለሆኑ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ይህን ተናገረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 16 ከቁጥር 18 ላይ ክርስቶስም ለቅዱስ ጴጥሮስ ምን ብሎታ? ቤተ ክርስቲያኔን በአንተ አለትነት እመሰርታታለሁ፣ የሲኦል ደጆችም አይበረታቱባትም፣ የመንግስተ ሰማያትን ቁልፍ እኔ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን ብሎ ለቅዱስ ጴጥሮስ ምንን ሰጠ? ስልጣነ ክህነትን ሰጠ። ቅዱስ ጴጥሮስ ዛሬም አለ፣ ትናንትም አለ። ቅዱስ ጴጥሮስ ኃጢአትን በደልን የሚያስተሰርይ እግዚአብሔር ስለሆነ ኃጢአት አትስሩ፣ በደል አትፈጽሙ፣ ኃጢአትን በደልም የሰራችሁ ሰዎች ከነ ኃጢአታችሁ ከነ በደላችሁ እግዚአብሔር ይፈልጋችኋል ብሎ ጴጥሮስ አስተማረ፣ መከረ፣ አሳመነ፣ አጠመቀ፣ ልጅነትን ሰጠ። ማን? ቅዱስ ጴጥሮስ። በማን አማካኝነት? በጌታችን በኢየሱስ ክርስቶስ አማካኝነት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 18 ቁጥር 18ም በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ስልጣነ ክህነትን ሰጥቷል። ይህ ስልጣነ ክህነት የት ይድረስ? ወደ እግዚአብሔር እናመለክታለን። አዎ ወደ እግዚአብሔር እናመለክታለን። ካህኑም ያመለክታል፣ ንስሐ የሚገባውም ተጸጽቶ የመጣው ምእመኑም ሴት የለ ወንድ የለ ሁሉም እያንዳንዱ ወደ እግዚአብሔር ያመለክታል። እግዚአብሔር ነው ኃጢአትን የሚያስተሰርይ። በማን አማካኝነት ሲባል በካህኑ አማካኝነት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈ ምዕራፍ 17 ከቁጥር 11 ጀምራችሁ ስትመለከቱ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ 10 ለምጻሞች መጥተው ነበር። 10ሩ ለምጻሞች ወደ ክርስቶስ ቀረቡ። 10ሩ ለምጻሞች እንግዲህ በስጋ ደዌ ተመትተዋል፣ በነፍስም ደዌ ተመትተዋል። የስጋም የነፍስም ቁስል ነበረባቸው። ያለ ማዳን ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄደ። 10ሩ ለምጻሞችም ክርስቶስ ባለበት ቦታ ሄዱ ደረሱ። በዚህም ጊዜ ያን ለምጻቸውን ካነጻ በኋላ ምንድን ነው ያላቸው? እንግዲህ ወደ ቤታችሁ ግቡ ብሏቸዋል አላለም። ምንድን ነው ያለው? ሄዳችሁ ራሳችሁን ለካህናት ምን በሉ አሳዩ ብሎ ሲናገር 10ሩም ተናገሩ። 9ኙ ግን በዚያው ሾልከው ሄዱ። ኃጢአታቸው በደላቸው አሳፈራቸው። ወደ ክርስቶስ መቅረብ አልቻሉም ማለት ነው። በኃጢአት ላይ ኃጢአትን በበደል ላይ በደልን ስለፈጸሙ ወደ ኋላ ሸሹ ማለት ነው። ያኛው ግን 10ኛው ግን መጣ ወደ ክርስቶስ። እንዴ የዳናችሁት እኮ 10 ነበራችሁ፣ 9 ወዴት ሄዱ አላውቅም። ተመልከቱ። ስለዚህ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ የካህናትን ድርሻ የምዕመናንን ድርሻ ምን እንደሆነ በመጽሐፍ ቅዱስ ቁልጭ አድርጎ እንደ መስታወት በመስታወት ፊታችሁ እንደምትመለከቱ ቁልጭ አድርጎ የካህናት ድርሻ ይሄ ነው፣ የምዕመናን ድርሻ ይሄ ነው ብሎ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ እጅ ለእጅ ተያይዘን ክብሩን እንድንወርስ መንግስቱን እንድንወርስ ከክርስቶስ ጋር እንድንሆን የክርስቶስ ቤተሰቦች እንድንሆን ራሱ ባለቤቱ ነግሮናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 21 ከቁጥር 15 ጀምራችሁ ተመልከቱ። ክርስቶስ ቅዱስ ጴጥሮስ ምንድን ነው ያለው? በነገው ዕለት ይነገራል፣ በነገው ዕለት ይተረካል። ቅዱስ ጴጥሮስ ምንድን ነው ያለው? ክርስቶስ ትወደኛለህ ወይ? ከነዚህ ከወገኖች ከሐዋርያት አንተ ትወደኛለህ? አብለጠ ከነዚህ ትወደኛለህ? አዎ እወድሃለሁ፣ እንደምወድህ አንተ ታውቃለህ ብሎ ሲለው ክርስቶስ ምንድን በጎቼን ጠብቅ የመጀመሪያ። ሁለተኛም ትወደኛለህ? አዎ እወድሃለሁ፣ ግልገሎቼን ጠብቅ። ከዚያ ቀጠለና ትወደኛለህ? አዎ እወድሃለሁ፣ ትንሾችን ሕፃናትን ግልገሎች ጠብቅ ብሎ ክርስቶስ ለቅዱስ ጴጥሮስ በሶስት ወገን ከፍሎ የሰው ልጆችን እንዲጠብቅ እንዲንከባከብ ካህኑን የሾመ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2017 ዓመት ነው ማለት ነው። ስለዚህ ካህናት ከተሾሙ በሐዲስ ኪዳን 2017 ዓመት ሆኗቸዋል። ኃጢአትን በደልን የሚያስተሰርይ አዎ እግዚአብሔር ነው። ነገር ግን ካህናትም እጃቸው አለበት። የእግዚአብሔርም እጅ አለ፣ የካህናትም እጅ አለ፣ የምእመኑም እጅ አለ። ምእመኑ ምንድነው? ይጸልያል፣ አጥብቆ ይጾማል፣ አጥብቆ ይሰግዳል፣ ወደ እግዚአብሔር ያመለክታል። ካህኑም የራሱ ድርሻ ምንድነው? ይጾማል። ስለምኑ? ስለምእመኑ፣ ስለመጣው፣ ስለተጸጸተው፣ ንስሐ ስለገባው፣ ስለ ሴቷም ስለ ወንዱም ምን ይላል? ይጸልያል። የራሱን ድርሻ ይወስዳል። ምእመኑም የራሱ ድርሻ አለው፣ ካህኑም የራሱ ድርሻ አለው፣ እግዚአብሔርም የራሱ ድርሻ አለው። ሁሉም እያንዳንዱ ድርሻውን ሲወጣ ነገሮች ሁሉ ምን ይሆናሉ? መስመራቸውን ይይዛሉ። እየሰማችሁ ነው? እየሰማችሁ ነው? ስለ ልቦናችን ለሁላችን የሚክፈትልን። ስለዚህ ምንድነው? የካህናትም ድርሻ አላቸው፣ የእግዚአብሔርም ድርሻ አለው፣ የምእመኑም ድርሻ አለው እንጂ ኃጢአትን በደልን ያስተሰርያል፣ እግዚአብሔር ይቅር ይላል። ነገር ግን በማን አማካኝነት ነው? ቁልፉ በካህኑ አማካኝነት። ማን ስለሾመ? እግዚአብሔር ስለሾመ። መንፈስ ቅዱስ ያደረባቸው አባቶቻችን ካህናት ኃጢአትን በደልን የምታስተሰርይ እግዚአብሔር ሆይ ይቅር በላቸው፣ ይችን የመጣችቱን እንስት ይቅር በላት፣ ይህን የመጣውን ተባት ይቅር በለው፣ ኃጢአቱን በደሉን አንተ አታስተስር፣ አንተ አትቁጠርበት፣ ማስተስረይ የምትችል አንተ ነህ። የቀደመውን በደሉን የቀደመው ማንነቱን አንተ አትቆጣጠርበት፣ እንደ ቸርነትህ ማረው፣ እንደ ቸርነትህ ማራት፣ ይቅር በላት ብሎ ካህኑ ይጸልያል። በዚህም ጊዜ ኃጢአቱ በደሉ ይሰረይና ኃጢአት ሲሰራ የነበረ ተላልፎ ከሌላ ስራ ሲሰራ የነበረው ምን ይሆናል? እንደ ድንግል ይሆናል። ድንግልናዋን ካጣች ሴቷ እንደ ድንግል ትሆናለች ማለት የነፍስ ድንግልና ነው። የሥጋ ድንግልና ሳይሆን የነፍስ ድንግልና ይኖራታል። በነፍሷ ሕያዊት ትሆናለች። የሥጋውን ሳይሆን የነፍሱ ድንግልና እግዚአብሔር ይሰጣል። ምን ስለሆነ? ንስሐ ስለገባ፣ ስለተጸጸተ፣ ስለተመለሰ እግዚአብሔር ይቅር ይለዋል። በማን አማካኝነት? በካህኑ አማካኝነት። በሐዲስ ኪዳን ወደኋላ ማለት አይቻልም። ለእግዚአብሔር ብቻ ነው ኃጢአቴን በደሌን የምናዘዝ፣ ካህን አያስፈልገኝም የሚሉ ሰዱቃውያን፣ መናፍቃን፣ ፈሪሃ እግዚአብሔር የሌላቸው፣ ሕጉን የማይጠብቁ፣ ለእግዚአብሔር ያልተመቹ፣ ለቤተ ክርስቲያን ያልተመቹ፣ ለሃይማኖት የማይመቹ፣ ለራሳቸውም የማይመቹ፣ ሆድን አምላክ አድርገው የሚኖሩ ካህን አያስፈልገንም፣ እግዚአብሔርን ብቻ ስንጠይቅ ኃጢአታችን በደላችን ይሰረይልናል ብለው የሚያምኑ አሉ። ይሄ ግን ራስን ማታለል ነው፣ እግዚአብሔርም አይቀበለውም። ሕጉን አስቀምጧል። ሕጉን መጠበቅ የማን ድርሻ ነው? የሰው ድርሻ ነው። ሴትም ወንድም ወዴት መምጣት አለበት? ወደ ካህኑ መምጣት አለበት ማለት ነው። ካህኑ ምን ስለሆነ? የእግዚአብሔር እንደራሴ ነው። የእግዚአብሔር ወታደር ነው። ቤተክርስቲያን የሚጠብቅ፣ ቤተክርስቲያን የሚንከባከብ ከፓትርያርኩ ጀምሮ ካህናትም አሉ፣ ዲያቆናትም አሉ፣ ጳጳሳትም አሉ፣ ሊቃውንትም አሉ። ስለዚህ የሚያስተሰርይ አዎ ኃጢአትን ይቅር የሚል እግዚአብሔር ነው። በማን አማካኝነት? በካህኑ አማካኝነት። የካህኑ ድርሻ ምን ሊሆን ነው? እንግዲህ ምን ሊሆን ነው? ስለዚህ እነዚህ እንዲህ የሚሉ ሰዎች አታላዮች ስለሆኑ እንዳትቀበሏቸው ግዴታ ለካህኑ ነው። ኃጢአት ደግሞ አይደበቅም። እንዲሁ ኃጢአት ሰርቻለሁ አይባልም። ንስሐ ሲገባ ዝሙትም ከዘሞተ ዝሙት ዘሙቻለሁ፣ ከሰረቀም ሰርቄያለሁ፣ ከዋሸም ዋሽቻለሁ፣ ጉቦ ከተቀበለም ጉቦ ተቀብያለሁ፣ ከከፈለም ጉቦ ከፍያለሁ፣ ሰውን ከገደለም ገድያለሁኝ፣ ሰውን ካታለለም አታልያለሁ፣ ሁሉም የሚደበቅ ነገር የለም። ለማን? ለካህኑ ግልጽ አድርጎ ለካህኑ። ለምሳሌ አንድ በሽተኛ ሰው ወደ ሕክምና ቤት ሄዶ ለዶክተሩ የሚያደርገውን ሁሉ ራስ ምታት ከሆነበት የልብ ቁርጠትም ከሆነ የተለያዩ የሚያደርገውን ከታች እስከ ራሱ ድረስ የሚያደርገውን ሁሉ ምን ይላል? ለዶክተሩ ይናገራል ማለት ነው። ዶክተሩ ከዚያ በኋላ ከመረመረ ካየው በኋላ መድኃኒት ያዝዝለታል ማለት ነው። መድኃኒቱ ከበሽታው ጋራ ምን እንደ በሽታው እንዲያስወግድ ነው። ከተስማማ ግን መድኃኒቱ ለበሽታው ኃይል ይሆነዋል ማለት ነው። እንደገና ደዌ ያመጣበታል ማለት ነው። ስለዚህ መሸሸግ የለበትም። ለዶክተር እንደማይሸሸግ ካህናትም ዶክተሮች ስለሆኑ ኃጢአትን በደልን ሳይደብቁ መናገር አለባቸው። እግዚአብሔር ይስጥልን።